የትውልድ ድምፅ የሆነው አዲስ ሚዲያ ኔትወርክ የአዲስ አበባ ከተማ ነዋሪዎችን ፍላጎት ያማከለ አስተማሪ፣ አዝናኝና ችግር ፈቺ ፕሮግራሞችን በመቅረጽ በትጋትና በቁርጠኝነት እየሰራ ይገኛል። ተደራሽነቱን የበለጠ በማስፋት መሰረት ያለው ህብረ ብሔራዊነትን ባንጸባረቀ መልኩ ብዝሃነት የሚስተናገድበት ኤኤምኤን ፕላስ ቻናል በዛሬው ዕለት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተገኙበት የሙከራ ስርጭቱን አስጀምሯል። በመድረኩ ከኤኤምኤን ፕላስ ቻናል በተጨማሪ የኪነ ጥበብና ልዩ ተሰጥኦአቸውን የሚያወጡበት አዲስ Talent Show የተሰጥኦ ውድድርም ተዋውቋል። የአዲስ አበባ ወጣቶች የኪነ ጥበብና ልዩ ተሰጥኦአቸውን የሚያወጡበት አዲስ Talent Show የተሰጥኦ ውድድር የአብዛኞቹ ኪነ ጥበብ ስራዎች መዳረሻ የሆነችው አዲስ አበባ የምትገለጽበትና በዘርፉ የነገ ተስፋዎቿ የሚታጩበት መሆኑ ተገልጿል።
የአዲስ Talent Show ዋና ዓላማው የአዲስ አበባ ወጣቶች የኪነ ጥበብና የልዩ ተሰጥኦአቸውን የሚያወጡበትና አዲስ አበባን በኪነ ጥበብና በልዩ ተሰጥኦ የበለጠ የሚገልጹበት ራሱን የቻለ አንድ የልዩ ተሰጥኦ ውድድር ነው።
አዲስ Talent Show የተሰጥኦ ውድድር በውስን የኪነ ጥበብ ዘርፎች ብቻ የተወሰነ ሳይሆን በርካታ የኪነ ጥበብ ስራዎችን በውስጡ ያካተተ መሆኑንም አዘጋጆቹ ተናግረዋል።
አዲስ Talent ሰፊ ነው። ይዞ የሚመጣው ነገር አንድ የ talent ዘርፍ ሳይሆን አጠቃላይ performing art የምንላቸውን የ talent አይነቶችን በውስጡ ይዞ ነው የሚመጣ።
በውስጡ ኪነ ጥበብ አለው። ኪነ ጥበብ ስንል ትወናን እናነሳበታለን። ከዛ ባለፈ ደግሞ ሙዚቃን እናነሳበታለን። በልዩ ተሰጥኦ ደግሞ የተለያየ ተሰጥኦ ያላቸው በተፈጥሮም ይሁን ከጊዜ በኋላ ያዳበሯቸው የተለያዩ ተሰጥኦ ያላቸው ወጣቶች መጥተው ውድድር የሚያቀርቡበት ነው።
የተሰጥኦ ውድድሩ በርካታ አዳዲስ ነገሮችን ይዞ የሚመጣ መሆኑም ተገልጿል። በተለያዩ የማህበራዊ ሚዲያ አማካኝነት ተሰጥኦአቸውን ለማሳየት ለሚጥሩ ባለተሰጥኦዎች ከሚፈጥረው እድል በተጨማሪ ለባለተሰጥኦ ህጻናትም ምቹ የመወዳደሪያ ስፍራን ይዞ የመጣ መሆኑ ተመላክቷል።
ከ social media አንጻር social media ላይ influential የምንላቸውን ለምሳሌ ቲክቶክ ላይ ሊሆን ይችላል፣ ሌሎች ሚዲያዎች ላይ ሊሆን ይችላል። Talent ያላቸውን ልጆች ወደዚህ በማምጣት ወደ show እንዲቀላቀሉ እናደርጋለን።
ራሱን የቻለ የህጻናት ተሰጥኦ ውድድር ወይም ደግሞ kids talent የምንለው ደግሞ ራሱን የቻለ አንድ ዘርፍ ያለው ነው ማለት ነው። እስካሁን ያሉ የልዩ ተሰጥኦ ውድድሮችና የኪነ ጥበብ ውድድሮች አብዛኞቹ ከአሁን ቀደም ያለውን የመድገም፣ ከአሁን በፊት የነበሩ የኪነ ጥበብ ስራዎችን የመዝፈንና ተፈጥሮ የሰጣቸውን ድምጽ የማሳየት ብቻ ነው። አሁን ላይ ግን የድሮውንም ይዘው የፊቱንም አዋህደው በአዲስ ተፈጥሮ ሁለት ትውልዶችን ወይም ደግሞ ሶስት ትውልዶችን የምናገናኝበትን መንገድ በኪነ ጥበብና በልዩ ተሰጥኦ የምናወጣበት ነው።
አዲስ Talent Show የተሰጥኦ ውድድር በልዩነት የአዲስ አበባን ተወዳዳሪ ተደራሽ ቢያደርግም በከተማ አሊያም በሀገር ደረጃ የሚወሰን አለመሆኑንና ይልቁንም በተለያዩ አጋጣሚዎች በአዲስ አበባ የሚኖሩ የውጭ ሀገር ዜጎችንም የሚያሳትፍ ነው ተብሏል።
አዲስ Talent Show በባህሪው የአዲስ አበባ talent show ነው። አዲስ አበባ ላይ ያለውን talent ምናልባትም ሰፋ እያልን ስንሄድ የ talent show አዲስ አበባ ልጆች የምንላቸው አዲስ አበባ ልጆችን ብቻ፣ ኢትዮጵያውያኖችን ብቻ አይደለም። ምክንያቱም አዲስ አበባ የአፍሪካ መናኸሪያ እንደመሆኗ መጠን ወላጆቻቸው ሊሰሩ የመጡ ወጣቶች፣ ብዙ talent ያላቸው ዓለም ላይ ያሉ የውጭ ዜጋ ልጆችም አሉ። ውድድራችንን እየጨመርን ስንሄድ እነዚህንም የተለያየ ዓለም ላይ የሚኖሩ የተለያየ ዓለም ዜጋ የሆኑትንም ባለሙያዎች እናሳትፋለን ብለን ተስፋ እናደርጋለን።
በአዲስ ሚዲያ ኔትወርክ አማካኝነት ለተመልካች የሚደርሰው የተሰጥኦ ውድድሩ አሁን ላይ የቅድመ ማጣሪያ ውድድር መካሄዱንና በቅርብ ጊዜ ውስጥም አየር ላይ እንደሚውል ተገልጿል።